Hi hi ሰላም። ዛሬ የምናየው እንዴት አድርገን TenderSpan ላይ ጨረታ create እንደምናደርግ ነው የምናየው። ያንን የፈጠርነው ጨረታዎችን ፈጥረን ሰዎች እንዲጫረቱ ማድረግ እንዴት ነው የምንችለው? አመታዊ ተመዝጋቢ መሆን አለባችሁ እሱን ለማድረግ። ከዛ እንመጣለን። ከዛ እዚህ ላይ TenderSpan ላይ እንሄዳለን። እዚህ ጋር click ታደርጉታላችሁ። Click ካደረጋችሁት በኋላ ወደዚህ ይወስዳችኋል። ከዛ login ትላላችሁ። ያው በቶላ ነው የምንገባው፣ ቶላ። ከዛ password ኣችንን እናስገባለን። Password ኣችንን ካስገባን በኋላ ቀጥታ sign in እንለዋለን። Sign in ካልነው በኋላ ይኸው ገባን። ከዛ እንመጣና እዚህ ጋር እንዴት አድርገን auction ላይ፣ auction ማለት ያው ጨረታ ነው፣ create እንለዋለን። Create auction። ከዛ መሸጥ የፈለግነውን ነገር፣ ለምሳሌ አሁን መሸጥ ነው የፈለግነው፣ sell ነው ማድረግ የፈለግነው። እጃችን ላይ ያለ Cybertruck አለ፣ እሱን ነው ዛሬ የምንሸጠው። በቃ Cybertruck ኣችንን እንሸጥ ነው። አሁን ቀጥታ እዚህ ጋር እንመጣና 2024 ምን አለ እጃችን ላይ? ቴስላ Cybertruck አለ። እሱን ነው የሚሸጠው። Sell ነው የምናደርገው። እዚህ ጋር organization፣ በድርጅት የሚሸጥ ከሆነ organization ኣችን እናስገባለን። በግለሰብ የሚሸጥ ከሆነ ደግሞ ስማችን እናስገባለን። ስማችን እዚህ ጋር ቶላ ነው። አሁን ቶላ ነው እየሰራ ያለው። ቶላ አበራ ሊሸጥ ነው። ከዛ ደግሞ ቶላ አበራ ብዬ አስገባው። ከዛ እዚህ ጋር እንመጣለን። ምን እናደርጋለን? Description ስለ መኪናው። አንደኛ ultra መኪናው ultra hard ነው። በጣም hard ምንድን ነው? Stainless steel ነው። ጠንካራ ነው። ጠንካራ ስለሆነ body ው ያው ጥይት አይበሳው ምናምን ይባላል። ጠንካራ stainless steel ነው አንደኛ። ሁለተኛ መኪናው high performance ያለው መኪና ነው። Performance። ሶስተኛ long battery፣ long spelling ተሳሳትኩ፣ Battery፣ long battery life አለው መኪናው። እዚህ ጋር በቃ promotion እየሰራው ነው ስለ መኪናው ማለት ነው። እንዴት ምን ምን እንዳለው ማለት ነው። ከእንደገና fantastic የሆነ ምን አለው? ዲዛይን አለው። እንደምታዩት እንደዚህ አይነት description ሰጠሁትኝ። ከዛ ደግሞ መጣና እዚህ ጋር ስንት ነው መሸጥ የፈለኩት? ለምሳሌ እኔ መኪና መሸጥ የፈለኩት 5 ሚሊዮን ከሆነ 5 ሚሊዮን ብዬ አስገባለሁ። 5 ሚሊዮን። ከዛ minimum አንድ ሰው አሁን ለምሳሌ 5 ሚሊዮን ከሆነ እኔ ከ5 ሚሊዮን በታች አልሸጥም በቃ ብዬ ላጫርት ነው አሁን። ከዛ በኋላ አንድ ሰው መጨመር የሚችለው 5 ሚሊዮን ላይ ስንት ይሆንልኝ? 50,000 ነው መጨመር ያለበት፣ minimum መጨመር ያለበት። ለምሳሌ 1 ብር ምናምን ጨምሮ ጨረታውን እንዳያዝጉት minimum መጨመር የሚቻለው 50,000 ነው። አንድ ሰው further መሄድ ከፈለገ 50,000 ብር ነው መጨመር የሚችለው ማለት ነው። አሁን 5 ሚሊዮን ዋጋ መስጠት የሚችለው ምንድን ነው ማለት ነው? 5 ሚሊዮን 50,000 ብር አድርጎ ነው ማለት ነው ዋጋ መስጠት የሚችለው። ከእንደገና ደግሞ maximum ደግሞ መጨመር የሚችለው 100,000 ብር ነው ማለት ነው። 100,000 ብር። ስለዚህ maximum 5 ሚሊዮን 200,000 ከጨመረ አይሆንም ማለት ነው። አይቀበለውም system ኡ። ለምን መሰላችሁ ይሄን ነገር ያደረግነው? አሁን ለምሳሌ አንዳንድ ሰው 7 ሚሊዮን ይሰጣል ወይ ደግሞ በቃ ሌሎቹን ተወዳዳሪዎች እንትን ይላቸዋል። አሁን እዚህ ጋር ተወዳድረው እኛ እንዴት አድርገን ነው በጥሩ ዋጋ መሸጥ ያለብን የሚለው ነው። እዚህ ጋር ሲል ሲል ሲጨምር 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 2-3 ቀን ይኖረዋል። በዛ 2-3 ቀን ወይ 4 ቀን ወይ 5 ቀን እንደፈለጋችሁ ነው ቀኑን መስጠት የምትችሉት። በዛ ቀን ውስጥ እንዴት ጥሩ ዋጋ ሰዎች ተወዳድረው ተወዳድረው በቃ fair የሆነ ውድድር አድርገው እንዴት አድርገው ነው ከዛ አሸናፊውን system ኡ የሚያሳውቀን የሚለው እንደዚህ አይነት ነው። እንደዚህ አይነት advantage ነው ያለው። ለምሳሌ ይህ መኪና ያለው አዲስ አበባ ከሆነ region እንመርጣለን፣ አዲስ አበባ እንለዋለን እዚህ ጋር። ከዛ በምን ሴክተር ነው? Automotive ነው። Automotive ላይ automotive ነው ይሄ select እናደርጋለን። መቼ ነው ጨረታው እንዲጀምር የምንፈልገው? ዛሬ ነው፣ በኋላ ነው፣ ከ10 ደቂቃ በኋላ ነው፣ ነገ ነው የሚለውን set እናደርጋለን ማለት ነው። ለምሳሌ እኔ ጨረታውን እንዲጀምር የምፈልገው ከ5 ደቂቃ በኋላ ነው። ስንት ሰዓት እንዲሆን? አሁን 7 ሰዓት ከ5 ላይ እንዲጀምር ከፈለኩኝ በቃ ከ1 ከ4 ደቂቃ በኋላ እንዲጀምር ስለምፈልግ ለእናንተም ለማሳየት እሱን ነካለው ማለት ነው። አሁን እዚህ ጋር እንደምታዩት February 3 7 ሰዓት ከ5 ላይ ይህ ጨረታ ይጀምር ብዬ እንትን እላለሁ ማለት ነው። መቼ ይለቅ? ስለዚህ የሚያልቀው ደግሞ አሁን ለምሳሌ የሚያልቀው ከ9 ዛሬ ወይ ነገ ወይ ከነገ ወዲያ ወይ ከ10 ቀን በኋላ በዚህ 10 ቀን ውስጥ አወዳደራችሁ award ማድረግ ከፈለጋችሁ እንደዛ ማድረግ ትችላላችሁ። ከፈለጋችሁ ዛሬውኑ መሸጥ ከፈለጋችሁ ደግሞ ዛሬውኑ እንዲሸጥላችሁ ማድረግ ትችላላችሁ ማለት ነው። ስለዚህ እኛ ደግሞ አሁን የምንፈልገው ከ5 አይደለ ከስንት ላይ እንዲያልቅልን ነው የምንፈልገው? ከ10 ላይ በ5 ደቂቃ ውስጥ ነው እንዲያልቅ የፈለግኩት ለእናንተ ለማሳየት። ስለዚህ እዚህ ጋር እመጣለሁ። ከዛ ደግሞ ፎቶዎቹን upload አደርጋለሁ። የመኪና ይኸው Cybertruck ኡ select እናድርገው። ጫንኩኝ። መኪናው ይሄ ነው። ይኸውት እስቲ በእናታችሁ አያምርም? በቃ ከዛ በኋላ ምን አደርጋለሁ? እዚህ ጋር መጥቼ post ጨረታዬን post አረኩኝ። ሰዎች ልክ እዚህ ጋር ይኸው post ሆኗል። አሁን ጨረታው እየተዘጋጀ ነው። Preparing። መቼ ነው ማስገባት የሚጀመረው? ልክ 7 ሰዓት ከ5 ላይ ሲል ይጀምራል ማለት ነው። ማየት ከፈለጋችሁ click ታደርጉታላችሁ። እዚህ ጋር ልክ 7 ሰዓት ከ5 ሲል ጨረታው ይጀምራል። አሁን 7 ሰዓት እንደምታዩት እዚህ ጋር 7 ሰዓት ከ4 ነው። ልክ አሁን እዚህ ጋር ያዩት auction not started ይላል። አልጀመረም ጨረታው። ይኸው መኪናችን እንደዚህ እያደረግን ማየት እንችላለን። እያሳለፍን እንደዚህ ወደ ጎን ማየት እንችላለን። ይኸው እንደምታዩት click ካረግነውም ይኸው መኪናው አያምርም? የሚገርም መኪና ነው። ተመኘውላችሁ። ከዛ እዚህ ጋር select ታደርጉታላችሁ። ይኸው መኪናው ይኸው እዚህ ጋር እንደምታዩት አሁን ዋጋ ማስገባት አይቻልም። እዚህ ጋር select ብታደርጉ እዚህ ጋር ማስገባት አይቻልም። እዚህ ጋር click ን ብታደርጉት አሁን እዚህ ጋር መታችሁ click ብታደርጉት አይሰራም። ምንም ምንም አይሰራም። ገና ነዋ። Auction not start። ልክ የሚጀምረው መቼ ነው? 7 ሰዓት ከ5 ሲል ነው ማለት ነው። አሁን ከ4 ነው፣ ከ5 ሆኗል። አሁን ቀጥታ አሁን ከ5 ይኸው ጀመረ፣ ጨረታው ጀመረ። አሁን ዋጋ ማስገባት ትችላላችሁ። እዚህ ጋር መታችሁ አሁን እኔ የራሴ አይደለ ይህንን ጨረታ create ያደረኩትኝ። እኔ አሁን ዋጋ ባስገባ ለምሳሌ 5 ሚሊየን፣ 5 ሚሊየን፣ ይቺ 50 ሺዋን እዚህ ጋር ያለችዋን minimum increment ቷን 5,050,000፣ 5,050,000፣ 5,050,000 ባስገባ ከዛ submit ብለው auction not allowed። እኔ የራሴ ጨረታ ላይ ራሴ ዋጋ ማስገባት አልችልም። አንዱ ይሄ ነው። ሰዎች ናቸው፣ ሌሎች ሰዎች ናቸው የኛ ጨረታ ላይ ማስገባት የሚችሉት። ስለዚህ እሱን እናያለን አሁን። ስለዚህ ምን ይሆናል? አሁን እዚህ ጋር ምን ታያላችሁ መሰላችሁ? እዚህ ጋር ይሄ የቶላ ነው አሁን እየሸጠ ያለው አይደለም። እዚህ ጋር ደግሞ somebody ይሆንና አሁን እዚህ ጋር click እናደርገዋለን እዚህ ላይ። ከዛ ዋጋ እናስገባለን፣ ዋጋ እንሰጣለን። 5 ሚሊዮን አይደለ? 5 ሚሊዮን ዋጋ ልንሰጥ ነው። 5,050,000፣ 50,000 ብለን submit እናደርጋለን። ልክ submit ስናደርግ አያችሁት ዋጋ ሰጠን፣ እዚህ ጋር ተቀየረ። Current price ኡ አሁን ስንት ሆነ? 5,050,000 ሆነ ማለት ነው። ከዛ በኋላ ደግሞ 5 ሚሊየን፣ 5 ሚሊየን አድርገን እዚህ ጋር ደግሞ ከእንደገና ደግሞ 5,100,000 ዋጋ ብንሰጥ፣ okay አሁን excess ነው አይደል? እዚህ ጋር 50 ሚሊዮን ሰጠውኝ ዝም ብዬ ነው አሁን ብሰጥ እሺ አይልም። Maximum መጨመር የሚቻለው 100,000 ነው። Minimum ደግሞ መጨመር የሚቻለው፣ maximum መጨመር የሚቻለው 100,000 ነው። Minimum ደግሞ አሁን እንደዚህ ነው መጨመር የምትችሉት። እዚህ ጋር ያያችሁ 5,150,000 ነው መጨመር የሚቻለው ማለት ነው። ለምሳሌ እኔ አሁን ስሰጥ ዋጋ መስጠት የምችለው 5,150,000፣ ድጋሚ ዋጋ ሰጠኝ። ይኸው እዚህ ጋር የሰጠው ሰው አያችሁት፣ የሰጠው ሰው እዚህ ጋር ይታያል ማለት ነው። ድጋሚ ምን ነኝ የሰጠሁት እዚህ ጋር table ኡን ይሰራልናል፣ ስልክ ቁጥሩን ይሰጠናል። ልክ ሰዓቱ ሲደርስ ደግሞ close ያደርገዋል ማለት ነው ጨረታውን። ከዛ award ያደርጋል ማለት ነው ራሱ system ኡ ማለት ነው። እንደዚህ ዋጋ እየሰጡ ብዙ ሰዎች ይኖራሉ። ይሄ አሁን እንደ አንድ user ይዩትና እንደዚህ አይነት ብዙ user ኦች ይኖራሉ። ዋጋ እየተሰጠ እየተሰጠ እየተጨመረ እየተጨመረ ድጋሚ አሁን መስጠት እችላለሁ። ልክ ድጋሚ ደግሞ እዚህ ጋር መጣና ለምሳሌ እዚህ ጋር መጥቼ አሁንም 5 ሚሊዮን ዋጋ ልስጥ። 5 ሚሊዮን፣ አሁን 5 ሚሊዮን ደግሞ ዝም ብዬ ብሰጥ ማለት ነው እንደ ሌላ ሰው ቁጠሩትና 5 ሚሊዮን ብሰጥ አይቀበልም። ትክክለኛ አይደለም። Minimum መስጠት የሚቻለው አሁን 5,150,000 ነው ይላል። 5 ሚሊዮን አንድ። ስለዚህ እዚህ ጋር መጥቼ አሁንም 5,200,000 እያረኩኝ እየጨመርኩ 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 ሄዳለሁ ማለት ነው። እዚህ ጋር አያችሁት 5,200,000፣ 50,000 50,000 እየጨመርኩኝ ከፈለኩ ደግሞ 5,300,000፣ 100,000 ደግሞ እየጨመርኩኝ መሄድ ይችላለሁ ማለት ነው። እዚህ ላይ ነው የምትደምሩት። እዚህ current price ኡ ላይ የምታዩት ላይ እሱ ላይ እየጨመርን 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 እያወዳደርን ከዛ ሌሎች ተወዳዳሪዎችም እንደዚህ ዋጋ ያስገቡ ሰዎች ለእኛ እዚህ ጋር ይታዩናል ማለት ነው። እከሌ እንደዚህ ያስገባ፣ እከሌ እንደዚህ፣ ያው ልክ ሰዓቱ ሲደርስ ዘጋው ማለት ነው። ጨረታውን ዘጋው። እዚህ ጋር መጥቶ award አረገው። ያሸነፈው ይሄ ሰውዬ ነው። እዚህ ጋር የምታዩት ሰው ነው ያሸነፈው። ስልክ ቁጥሩን ይሰጣችኋል። ከዛ በኋላ ደግሞ ያሸነፈበት ዋጋ አለ። ከዛ ደግሞ እዚህ ጋር እናንተ ደግሞ ቀጣይ ሁለተኛ የወጣው ሰውዬ ደግሞ 5,150,000 ነው የሰጠው። ሶስተኛ የወጣው ደግሞ 5,050,000፣ እዚህ ጋር ሁለተኛ የወጣው 5,150,000 እያለ ይዘረዝርላችኋል ማለት ነው። 20 ሰው ካለ 20ውንም ሰዎች በ rank አድርጎ በደረጃ ይደረድርላችኋል። እናንተ ከአንደኛው ጋር ካለው ከተስማማችሁ ለአንደኛው ካለው ትሸጣላችሁ። ሁለተኛው ጋር መሄድ ከፈለጋችሁ ሁለተኛው ጋር ትሄዳላችሁ። ሶስተኛው ጋር መሄድ ከፈለጋችሁ ሶስተኛው ጋር እያላችሁ ወደ ታች ትወርዳላችሁ ማለት ነው። እንደዚህ አድርጋችሁ እቃዎቻችሁን ንብረቶቻችሁን መሸጥ ትችላላችሁ። ተጠቀሙበት። ለእናንተ የተሰራው። Thank you, bye bye.